ቅዳሜ ገበያ። የቀጣዩ ዘመን የሚሊዮነሮች አህጉር አፍሪካ። በርካታ አፍሪካውያን ሀብትን የግላቸው እያደረጉ ነው። ኢትዮጵያ ግን ወደ ኋላ የቀረች ናት። ከበርካታ የአፍሪካ ሀገራት ወደ ኋላ ቀርታለች። ከአጠቃላይ ኢኮኖሚዋም ወደ ኋላ ቀርታለች። ምክንያቱ ምንድን ነው? የአፍሪካ ሚሊዮነሮች የት ነው የሚገኙት? የምታደምጡት የቅዳሜ ገበያ የዩቲዩብ ቻናልን ነው። የቢዝነስና ኢኮኖሚ ትንታኔዎችና መረጃዎችን ያገኛሉ። Subscribe ያድርጉ። ትኩስ መረጃዎች እንዲደርሷችሁ የደወል ምልክቱን ይጫኑ። አፍሪካ በርካታ ሚሊዮነሮችን እያገኘች መሆኗን መረጃዎች እየጠቆሙ ነው። በቀጣዩ 10 ዓመታት የሚሊዮነሮች ቁጥር በ65% ይጨምራል የሚል መረጃ እየወጣ ነው። ይሄ ለአፍሪካ እጅግ በጣም ግዙፍ ነው። ለአፍሪካ ብቻ ሳይሆን በዓለም ላይ ይህን ያህል ጭማሪ የሚያሳይም የሚኖር አይመስልም። ምክንያቱ ደግሞ አፍሪካውያን አብዛኞቹ እጅግ በጣም ድሃ የሆኑ፣ አሁን ላይ ሀብት ማግኘት ሲጀምሩ ከዜሮ የሚነሱ በመሆናቸው መብዛቱ የሚደንቅ አይደለም። ነገር ግን አፍሪካ አስተማማኝ የኢንቨስትመንት ማዕከልም ሊያደርጋት ይችላል። ሀብት በአፍሪካ እያደገ ነው። ባለጸጎቹም ቁጥራቸው እየጨመረ ይገኛል። በቀጣዮቹ 10 ዓመታትም በዚህን መጠን የሚሊዮነሮች ቁጥር ይጨምራል ማለት ቀላል ነገር አይደለም። አሁን ላይ ያለውን ሁኔታም እንመልከተው። አፍሪካ አሁን 25 ቢሊዮነሮች አሏት። 348 ሴንቲ ሚሊዮነሮች አሏት። 122,500 ሚሊዮነሮች ደግሞ አሏት። ቢሊዮነሮቹ በጣም በጥቂት ሀገራት የሚገኙ ናቸው። ሰባት ሀገራት ብቻ። በዚህ ሰባት ሀገራት የሚገኙት ቢሊዮነሮች በቁጥር የታወቁ፣ በዓለምም ላይ መቶዎች ውስጥ የገቡት አንድ ብቻ ናቸው። ከዓለም 100 ባለጸጋ ቢሊዮነሮች ተርታ የገቡት አንድ አፍሪካዊ አሊኮ ዳንጎቴ ብቻ ናቸው። ሌሎቹ ቢሊዮነሮች ከዛ ወደ ታች የሚገኙ ናቸው። አሊኮ ዳንጎቴ በአፍሪካ የቢሊዮነርነት ደረጃን እየመሩ 14 ዓመት አስቆጥረዋል። አሁን ደግሞ በዓለም 88ኛ ደረጃን ይዘው ከዓለም 100 ባለጸጎች መካከል ሆነዋል። አሊኮ ዳንጎቴ ከሀገራቸው የተነሳው ኢንቨስትመንት አፍሪካን አዳርሶ ለአፍሪካ የሚሰሩ ባለጸጋ አድርጓቸዋል። በሀገራቸው በተለይም በስኳርና በሲሚንቶ ኢንዱስትሪ ሀብት ያካበቱት አሊኮ ዳንጎቴ አሁን ላይ ሀብታቸው በከፍተኛ ደረጃ እንዲጨምር ያደረገው በናይጄሪያ የገነቡት የነዳጅ ማጣሪያ እንደሆነ ይታወቃል። አሁን አሊኮ ዳንጎቴ በናይጄሪያ ብቻ ሳይሆን ኢትዮጵያን ጨምሮ እንደ ታንዛኒያም ባሉ በበርካታ የአፍሪካ ሀገራት በሲሚንቶና በሌሎች ዘርፎች ኢንቨስት ያደረጉ አፍሪካዊ ቢሊዮነር ናቸው። ሀብታቸውም 24 ቢሊዮን ዶላር ደርሷል። ጆን ሩፐርት የሚባሉት ደቡብ አፍሪካዊና የእሳቸው ቤተሰብ በሁለተኛ ደረጃ በአፍሪካ ባለጸጋነት ሲጠቀስ 14 ቢሊዮን ዶላር አላቸው። ኒክ ኦፐንሃይመር እና ቤተሰባቸውም እንደዚሁ 10 ቢሊዮን ዶላር በማስመዝገብ ሶስተኛ ደረጃን ይዟል። እኚህም ደቡብ አፍሪካዊ ናቸው። ግብፃውያን ቤተሰቦች በቢሊዮነርነት ደረጃ በአፍሪካ ተጠቃሽ ናቸው። ናሲፍ ሳዋሪስና ወንድማቸው ናጊቡ ሳዋሪስ 9.6 ቢሊዮን እና 5 ቢሊዮን ዶላር በመያዝ ከአፍሪካ አስሮቹ ተርታ ውስጥ ተመድበዋል። የመንሱር ወንድማማቾችም በግብፅ የቢሊዮነሮች ተርታ ሶስት ወንድማማቾችን አንድ ላይ በመያዝ ከአፍሪካ 25 ቢሊዮነሮች ተጠቃሽ አድርጓቸዋል። ናይጄሪያውያን ተጨማሪ ቢሊዮነሮች ሲኖሯቸው ማይክ አዴንጓ የተባሉት 6.8 ቢሊዮን ዶላር የያዙትና ልክ እንደ አሊኮ ዳንጎቴ ሁሉ በሲሚንቶና በስኳር ላይ ሰፊ ኢንቨስትመንት ያደረጉ ናቸው። አብዱሰመድ ራቢዮ የተባሉት ደግሞ 5.1 ቢሊዮን ዶላር ያላቸው ናይጄሪያዊ በቴሌኮም ዘርፉ ላይ በስፋት የተሰማሩ ናቸው። ኦስ ቤከር ከደቡብ አፍሪካ 10 ውስጥ የተካተቱ ናቸው። ከ25ቱ የአፍሪካ ቢሊዮነሮች በርካቶቹ ደቡብ አፍሪካዊ ሲሆኑ አንዳንድ ቢሊዮነር በመያዝ ደግሞ ታንዛኒያና ዚምባብዌ፣ አልጄሪያ ይመዘገባሉ። በአጠቃላይ ሰባት ሀገራት የአፍሪካ ቢሊዮነሮችን ሲይዙ ናይጄሪያ፣ ደቡብ አፍሪካ፣ ግብፅ፣ አልጄሪያ፣ ታንዛኒያ፣ ሞሮኮና ዚምባብዌ ይጠቀሳሉ። አብዛኛው አፍሪካውያን ግን ዛሬም በድህነት የሚማቅቅ ነው። ሴንቲ ሚሊዮነሮቹ ደግሞ 348 ናቸው። ሴንቲ ሚሊዮነር ማለት ከ100 ሚሊዮን ዶላር በላይ ያላቸው ነገር ግን ቢሊዮነሮች ያልሆኑትን ማለት ነው። አብዛኛዎቹ ባለጸጎች አፍሪካ ውስጥ 122,500 ሚሊዮነሮች አሏት ነው የሚለው መረጃው። ዓለም አቀፉ የሀብት አጥኚ ተቋም ሄንሊና አጋሮቹ ያደረገው ጥናት የግል ሀብት በአፍሪካ እያደገ መሆኑን ይተነትናል።
ሀገራትም እያደጉ ነው። የሰሃራ በታች የአፍሪካ እድገት እንኳን በኢኮኖሚ ደረጃ ሲሰላ ወደ 3.7% ነው በ2025 ያድጋል ተብሎ የሚጠበቀው። በ2026 ደግሞ የአፍሪካ እድገት 4.1% ይሄዳል። እናም ይህ መጠኑ ከፍ ያለ ነው። አውሮፓ 0.7፣ አሜሪካ 1.4% ነው ኢኮኖሚያቸው የሚያድገው። በእርግጥ የአውሮፓና የአሜሪካ ኢኮኖሚ በጣም ግዙፍ ስለሆነ እነዚህ አሃዞች ከፍተኛ እድገት ናቸው። ነገር ግን አፍሪካ በከፍተኛ ደረጃ የኢኮኖሚ መሻሻል እያሳየች ነው። በየጊዜው እያደገ ያለው ኢኮኖሚም ባለጸጎችን እየፈጠረ ነው። ለዚህ ደግሞ ምክንያት ብለን መጥቀስ የሚገባን የግል ዘርፉ በአፍሪካ እያደገ መሆኑን ነው። አፍሪካ በብዛት የምትታወቀው መንግስትና ባለስልጣናት የሚዘውሩት የኢኮኖሚ ስርዓት ያላት አህጉር መሆኗን ነው። በዚህ የተነሳም አፍሪካውያን የስራ ዕድል ለመፍጠር እንኳን የመንግስትን እርጥባን የሚጠብቁ እንጂ በራሳቸው የሚታትሩ እንዳይሆኑ ጫና አለባቸው። አብዛኛው የአፍሪካ የስራ ዕድል ተብሎ የሚጠቀሰው የግብርናው ዘርፍ ነው። መንግስታት ግን መሰረተ ልማቱን፣ ፋይናንሱን፣ ማዕድኑን ተቆጣጥረው አፍሪካ ውስጥ ባለስልጣኖችና ፖለቲከኞች የበለጸጉ ሆነው ይታያሉ። አሁን አሁን በየሀገራቱ ያሉት የተወሰኑ መሻሻሎች ግን የግሉ ዘርፍ እንዲነቃቃ በማድረጋቸው አፍሪካ ሚሊዮነሮቿ እየጨመሩ ነው። አፍሪካ ደግሞ ከዛም ባለፈ የረዥም ዘመን ኢንቨስትመንት ማዕከልም እየተባለች በዓለም እየተጠቀሰች ነው። ምክንያቱም ገና ምንም ያልተሰራበት፣ ጥቂት ቢዘሩ በርካታ የሚያጭዱበት የኢንቨስትመንት ምርጥ ምላሽ ያለው በአፍሪካ ነው ይባላል። መረጃውን በዝርዝር እንመልከተው። ደቡብ አፍሪካ የአፍሪካ ሚሊዮነሮችን 34 በመቶውን ድርሻ ይዛለች። 41 ሺህ ሚሊዮነሮች አሏት ደቡብ አፍሪካ። የአምስቱን ሀገራት አጠቃላይ ድምርም ትበልጣለች ከሷ የሚከተሉትን። ግብጽ በሁለተኛነት ስትቀመጥ 14,800 ሚሊዮነሮችን ይዛለች። ሞሮኮ 7500 ሚሊዮነር፣ ናይጄሪያ 7200 ሚሊዮነር፣ ኬንያ 6800 ሚሊዮነር በመያዝ አምስቱን ተርታ ይከታተላሉ። አምስቱ በጋራ 63% የአፍሪካ ሚሊዮነርን ቁጥር ይዘዋል። 88% ቢሊዮነሮችን ደግሞ ይዘዋል። ፈጣን እድገት በ10 ዓመት ውስጥ ያሳዩ በርካታ ሚሊዮነሮችን በመፍጠር ማለት ነው። ሞሪሸስ ቀዳሚ ናት። 63% እድገት አሳይታለች። ሞሪሸስ ከአፍሪካ ሀገራት በኑሮ አመቺነታቸውና በባለጸግነታቸው የሚጠቀሱ ዜጎች ያሏት ሀገር ስትሆን በዋናነት ሚሊዮነሮች እንዲበዙ ምክንያት ሆነ የሚባለው ሞሪሸስ ለኢንቨስትመንት ራሷን ምቹ ማድረጓ ነው። ዜጎቿም የውጭ ባለሀብቶችን በሞሪሸስ በስፋት ሀብታቸውን እያፈሰሱ ነው። እናም በርካታ ሚሊዮነሮችን በ10 ዓመት ያፈራቸው ቀዳሚዋ ሞሪሸስ ናት። ሁለተኛ ላይ የምትቀመጠው ሩዋንዳ ናት። 48% ሚሊዮነሮች በማፍራት ደረጃዋን ከፍ አድርጋለች። ሞሮኮም 40%። እናም እነዚህ ሀገራት የኢንቨስትመንት ሁኔታቸውን በማመቻቸትና ለሀገር ውስጥ የሚሆን ለውጭ ባለሀብቶች በራቸውን በመክፈትና ድጋፎችን በማድረግ በርካቶች በግል ዘርፉ እንዲሰማሩና ባለጸጋዎች እንዲፈጠሩ አድርገዋል ማለት ነው። ናይጄሪያ፣ አልጄሪያና አንጎላ ደግሞ የሚሊዮነሮች ቁጥር የቀነሰባቸው ነው። እንደዚህም ሆኖ ግን ናይጄሪያ አሁንም በርካታ ሚሊዮነሮች የሚገኙባት ሀገር ናት። 7200 ሚሊዮነሮችና 3 ቢሊዮነሮች። በከተማ ደረጃ ከተመለከትን የሚሊዮነሮቹ ከተማ የምትባለው የደቡብ አፍሪካዋ ጆሃንስበርግ ናት። ጆሃንስበርግ የደቡብ አፍሪካ የኢኮኖሚ ማዕከል ስትሆን 11,700 ሚሊዮነሮች የከተሙባት የባለጸጎች፣ የሀብታሞች፣ የኢንቨስተሮች ከተማ ናት። ሁለተኛ ደረጃን የያዘችው ከተማም እዛው ደቡብ አፍሪካ ውስጥ ኬፕታውን ናት። ኬፕታውን ሁለተኛ የሆነችው 8500 ሚሊዮነሮችን በመያዝ ነው። ኬፕታውን በጣም ውዷ የአፍሪካ ከተማ መሆኗም ይነገራል። የሪል ስቴት ዋጋ በሺዎች ዶላር ነው በካሬ የሚተመነው። ኬፕታውን በሚሊዮነሮች ሁለተኛ ስትሆን በሴንቲሊየነሮች ደግሞ መሪ ሆና ትቀመጣለች። በርካታ ከ100 ሚሊዮን ዶላር በላይ ሀብት ያላቸው አፍሪካውያን የሚገኙት በኬፕታውን ከተማ ነው። ካይሮ ሶስተኛዋ የሀብታሞች ከተማ ናት። 6800 ሚሊዮነሮች በካይሮ ይገኛሉ። ካይሮ ግን በሌላ ነገር ደግሞ አንደኛ ደረጃ ላይ ትቀመጣለች። ይህም በቢሊዮነሮች ቁጥር ካይሮ መሪ ናት። 5 ቢሊዮነሮች አሉ በካይሮ። ናይሮቢ አራተኛ ደረጃ ላይ ስትቀመጥ 4200 ሚሊዮነሮች የሚገኙባት ከተማ ናት። እነዚህ የአፍሪካ ሀገራትና ከተሞች የሚሊዮነሮች መከማቻ፣ የኢንቨስትመንት ማዕከል፣ የባለጸጎች መዲና ተደርገው ተቀምጧል በጥናቱ። ሄንሊና አጋሮቹ የሰሩት ጥናት እንደሚያመለክተው በቀጣይ የአፍሪካ ሚሊዮነሮች ቁጥር በጣም ያድጋል ተብሎ ይጠበቃል። 65% በ10 ዓመት ውስጥ የሚሊዮነሮች ቁጥር ይጨምራል። ይህም ምናልባት ከ500 ሺህ በላይ ሚሊዮነሮች በአፍሪካ ከ10 ዓመት በኋላ እንዲኖሩ በር ሊከፍት ይችላል ነው የሚባለው። የአፍሪካ ጉዞ ኢኮኖሚው ባለበት ከቀጠለ በከፍተኛ ደረጃ ያድጋል ተብሎም ይጠበቃል። ሌላኛው ለአፍሪካ እንደ መልካም ዕድል እየተቆጠረ ያለው በበርካታ ኢኮኖሚ ባለሙያዎች ዘንድ አሜሪካ ያደረገችው ሰፊ ክልከላ ነው። አሜሪካ ለአፍሪካ የሰጠችውን የአጓ የንግድ ዕድል የሚቋረጥበትን ሁኔታ እያጤነች መሆኑ ይታወቃል። ከዛም በተጨማሪ አሜሪካ በርካታ አፍሪካውያን ወደ ሀገሯ እንዳይገቡ ክልከላዎችን እየጣለች ነው። ቢያንስ 26 የአፍሪካ ሀገራት ወደ አሜሪካ ለመጓዝ ቀላል እስከ ከባድ የሚባል ክልከላ አለባቸው። ከፍተኛ ገንዘብ እንዲያስይዙ፣ እንዳይመጡ፣ መረጃ አሰጣጣቸውን እንዲያስተካክሉ እየተባሉ የተለያዩ ክልከላዎች በትራምፕ administration መጣሉ ይታወቃል። እናም አፍሪካውያኑ ወደ አሜሪካ የሚያደርጉትን ጉዞና ኢንቨስትመንት ትተው ወደ ሀገራቸው ትኩረት እንዲያደርጉ ሊያደርጋቸው ይችላል ተብሎ ይታመናል። ምክንያቱም በርካታ የአፍሪካ ባለጸጎች የሚታሙት አንዱ ሀብትን ወደ ሌላ ሀገር የማሸሽ ስራ ስለሆነ ማለት ነው። የኢትዮጵያን ጉዳይ መቼም ሳናነሳው አናልፍም። ኢትዮጵያ 10ኛ ደረጃ ላይ ነው የተቀመጠችው በዶላር ሚሊዮነሮችን በመያዝ። በብር ካሰላነው ቢያንስ 140 ሚሊዮን ብርና ከዛ በላይ ሀብት ያላቸው እንደማለት ነው። 2400 ኢትዮጵያውያን ሚሊዮነሮች መሆናቸውን የጥናቱ ውጤት ያሳያል። በደረጃም 10ኛ ላይ ናት። ኢትዮጵያ ከአፍሪካ ኢኮኖሚዋ በአምስተኛ ደረጃ ብትቀመጥም በሚሊዮነሮች ቁጥር ዝቅተኛ መሆኗ የሚያስገርም አይደለም። በእኔ እምነት የግሉ ዘርፍ በሚገባ ባለማደጉና የግል ኢንቨስትመንቱ አነስተኛ መሆኑ በርካታ ኢትዮጵያውያን ሚሊዮነር እንዳይሆኑ መንገዱን የዘጋው ነገር ሊሆን ይችላል። በኢትዮጵያ ገና የግሉ ዘርፍ አላደገም። ከሞላ ጎደል ጅምር ነው ማለትም እንችላለን። እናም የግል ኢንቨስትመንት ባደገ ቁጥር የሚሊዮነሮች የቢሊዮነሮች ቁጥር በአፍሪካ እያደገ መሄዱ የማይቀር ነው። አንድ ነገር ግን ማስጋቱ አይቀርም። እነዚህ ሚሊዮነሮችና ቢሊዮነሮች እውነት ሀብታቸው በራሳቸው ጥሪት ብቻ የተገኘ ነው ወይንስ ከመንግስት ጋር ባላቸው፣ ከፖለቲከኞች ጋር ባላቸው ወዳጅነት የተገኘ ነው የሚለው አጠያያቂ ነው። ከአፍሪካ የሚዘረፈውም ሀብት ቀላል እንዳልሆነም ማስታወስ ያስፈልጋል። ቢሆንም ግን የግሉ ዘርፍ እድገት ለሀገርም ለአህጉርም ኢኮኖሚ እጅግ ወሳኝ መሆኑ በበለጸጉት ሀገራት ልምድ መመልከት ይቻላል። የሀገር ቤትና ዓለም አቀፍ የኢኮኖሚና የቢዝነስ ትንታኔን ከቅዳሜ ገበያ ያገኛሉ። ቅዳሜ ገበያን በአሃዱ ሬዲዮ ያደምጡታል። በድረገጻችን፣ በማኅበራዊ ገጾቻችን ያገኙናል። የቅዳሜ ገበያ ልዩ ትንታኔዎችን በዩቲዩብ ቻናላችን በአማርኛና በእንግሊዝኛ ቅዳሜ ገበያ ብለው subscribe ያድርጉ። አዳዲስ ቪዲዮዎች በትኩሱ እንዲደርሶት የደውል ምልክቱን ይጫኑ።